ሆይ ከሞት ሕይወት ይመረጣል። ብልህ ሰው ነፍሱን ያድናል፣ በስምህ ታዛ ስር ያድራል። ብልህ ሰው ነፍሱን ያድናል፣ በስምህ ታዛ ስር ያድራል። ጌታ ሆይ ከሞት ሕይወት ይመረጣል። ብልህ ሰው ነፍሱን ያድናል፣ በስምህ ታዛ ስር ያድራል። ብልህ ሰው ነፍሱን ያድናል፣ በስምህ ታዛ ስር ያድራል። በልቡ አንተን ፈላጊ ስምን ጠሪ ይባረካል። በኑሮው የሚያስቀድም የደስታን ካባ ይደርባል። ከርኩሰት ታርቀዋለ በልቡ ዙፋን ላይ ነግሰ ሰላምን በውስጧ ኑሮ ይጓዛል ደስታን ጨምሮ። ጌታ ሆይ ከሞት ሕይወት ይመረጣል። ብልህ ሰው ነፍሱን ያድናል፣ በስምህ ታዛ ስር ያድራል። ብልህ ሰው ነፍሱን ያድናል፣ በስምህ ታዛ ስር ያድራል። ከኋለኛው ሐዘን ይልቅ ያሁኑን ጉስቁልና መርጦ ጊዜያዊውን ተድላ ንቆ ነፍሱን ከሥጋው ያያ ብልጦ ብልህ ነው ጠቢብ አዋቂ የሰማይ ሀገር ዘላቂ። በዓለም እረፍትን አይቷል፣ ለተስፋው ምድር ተመርጧል። ጌታ ሆይ ከሞት ሕይወት ይመረጣል። ብልህ ሰው ነፍሱን ያድናል፣ በስምህ ታዛ ስር ያድራል። ብልህ ሰው ነፍሱን ያድናል፣ በስምህ ታዛ ስር ያድራል። በለመለመ መስክ አድሮ የጠራ ምንጭ ውሃ ጠጥቶ በአምላኩ እንክብካቤ አድጎ መጓዙን የሰው ልጅ አጥላልቶ ከስታለች ተርባ ነፍሱ ታውኳል ሥጋ መንፈሱ። ይመለስ ቢወድ ይመለስ ሳይወድቅ ጉልበቱ ሳይፈርስ። ጌታ ሆይ ከሞት ሕይወት ይመረጣል። ብልህ ሰው ነፍሱን ያድናል፣ በስምህ ታዛ ስር ያድራል። ብልህ ሰው ነፍሱን ያድናል፣ በስምህ ታዛ ስር ያድራል። በልቡ አንተን ፈላጊ ስምን ጠሪ ይባረካል። በኑሮው የሚያስቀድም የደስታን ካባ ይደርባል። ከርኩሰት ታርቀዋለ በልቡ ዙፋን ላይ ነግሰ ሰላምን በውስጧ ኖሮ ይጓዛል ደስታን ጨምሮ። ጌታ ሆይ ከሞት ሕይወት ይመረጣል። ብልህ ሰው ነፍሱን ያድናል፣ በስምህ ታዛ ስር ያድራል። ብልህ ሰው ነፍሱን ያድናል፣ በስምህ ታዛ ስር ያድራል። ከኋለኛው ሐዘን ይልቅ ያሁኑን ጉስቁልና መርጦ ጊዜያዊውን ተድላ ንቆ ነፍሱን ከሥጋው ያያ ብልጦ ብልህ ነው ጠቢብ አዋቂ የሰማይ ሀገር ዘላቂ። በዓለም እረፍትን አይቷል፣ ለተስፋው ምድር ተመርጧል። ጌታ ሆይ ከሞት ሕይወት ይመረጣል። ብልህ ሰው ነፍሱን ያድናል፣ በስምህ ታዛ ስር ያድራል። ብልህ ሰው ነፍሱን ያድናል፣ በስምህ ታዛ ስር ያድራል። በለመለመ መስክ አድሮ የጠራ ምንጭ ውሃ ጠጥቶ በአምላኩ እንክብካቤ አድጎ መጓዙን የሰው ልጅ አጥላልቶ ከስታለች ተርባ ነፍሱ፣ ታውኳል ስጋ መንፈሱ። ይመለስ ቢወድ ይመለስ፣ ሳይወድቅ ጉልበቱ ሳይፈርስ። ጌታ ሆይ ከሞት ሕይወት ይመረጣል። ብልህ ሰው ነፍሱን ያድናል፣ በስምህ ታዛ ስር ያድራል። ብልህ ሰው ነፍሱን ያድናል፣ በስምህ ታዛ ስር ያድራል። ጌታ ሆይ ከሞት ሕይወት ይመረጣል። ብልህ ሰው ነፍሱን ያድናል፣ በስምህ ታዛ ስር ያድራል። ብልህ ሰው ነፍሱን ያድናል፣ በስምህ ታዛ ስር ያድራል። እንግዲህ እግዚአብሔር ማስተዋልን ይስጠን። እግዚአብሔር ማስተዋልን ይስጠን እና ብድራትን ትኩር ብሎ መመልከት ይሁንልን እላለሁኝ። እግዚአብሔር አምላክ የተመሰገነ ይሁን። ሁሉም አላፊ ነው፣ ሁሉ ነገር ያልፋል እና ቆም ማለት ይሁንልን እላለሁኝ። ቆም ማለት ይሁንልን እላለሁኝ። ከየት እንደመጣን ወዴት እንደምንሄድ፣ ስለ ዘላለም ጥያቄ ያለን ሰዎች፣ ስለ ፈጣሪ ሲነገር፣ ስለ ልዩ ልዩ ታምራቶች ሲነገሩ፣ ከሰው አእምሮ በላይ ስለሆኑ ታምራቶች፣ ድንቆች እንዲህና እንዲያ ተደረጉ ተብሎ በታሪክም ስናነብ፣ በመጽሐፍ ቅዱስም ስንመለከት፣ እንዲሁም በዘመናችንም የተለያዩ ነገሮችን ስንመለከት፣ even ጥንቆላንም ስንመለከት፣ ከሰው አእምሮ በላይ የሆነ ነገር ሲደረጉ ስናይ ቆም ማለት ጥሩ ይመስለኛል። ቆም ብሎ ማሰብ ጥሩ ነው እና ዝም ብሎ የለም እንዲህ እንዲህ አይነት ወሬ ነው፣ ዝም ብሎ ሰው የፈጠረው ነገር ነው እንደነ የድሮዎቹ ይባላል። በነ ማርክስ ሌኒን ኤንግልስ ዘመን የነሱ ሰው ዝም ብሎ ሀሳባዊ ነው እንጂ ምንም ነገር የለም ብለው ሲያስክዱ እንደነበረ ሊሆን አይገባም። በግልጽ የምናያቸው ብዙ ነገሮች አሉ። አሁን በግብፅ ሀገር እንኳን ድሮ ማለት ነው እስራኤላውያን በግብፅ ባርነት ስር በነበሩበት ጊዜ እዛ ግብፅ የነበሩት እስራኤላውያን የእግዚአብሔር ሕዝብ በመባል ነው የሚታወቁት እና በምክንያት ነው ወደዛ የተወሰነ ሰው ገባ። ከዛ በኋላ እየበዙ እየበዙ ሄደው ምድሪቱ ሞሉ ማለት ነው እና የግብፅ ንጉሥ ይጨቁናቸው ነበረ እና እግዚአብሔር በጣም ይጮሁ ስለነበረ፣ ያለቅሱ ስለነበረ ከግፍ የተነሳ እግዚአብሔር አምላክ ሰማውኝ፣ የሕዝቤን ጩኸት ሰማው አለ። ስለዚህም ወረድኩ አለ እና አንድ ሙሴ የሚባል ሰው፣ እዛው ግብፅ ሀገር የተወለደ ሙሴ የሚባለውን ሰው እስራኤላዊ፣ እሱን ጠራ። በእሱ አማካኝነት ያንን ሕዝብ ከግብፅ ባርነት ለማውጣት ፈለገ እግዚአብሔር። እና በዛን ጊዜ እንደምንመለከተው በመጽሐፍ ቅዱሳችን ዘጸአት መጽሐፍ ውስጥ በጣም ብዙ ሰውየው ይሄ የግብፅ ፈርዖን አልለቅም ብሎ ህዝቡን በዛው ህዝቡን እየጨቆነ መቀጠል ፈለገ። ግን እግዚአብሔር አምላክ ግን እንደዛ አላሰበም። አስለቅቃለሁ አለው። ቢለው ቢሰራው መልእክት ቢልክበት ወደ ፈርዖን ማለት ነው አልለቅም አለ ህዝቡን። እና ከዛም በኋላ ሳይወድ በግዱ ነው የለቀቀው። ብዙ ታምራቶች ተሰርተው ነው የእስራኤል ህዝብ የወጣው ማለት ነው ከግብፅ ሀገር። እና ብዙ ታምራቶችን እግዚአብሔር እርሱ እግዚአብሔር መሆኑን እንዲያቅ እና እንዲለቅ ብዙ ሙከራ አድርጓል እግዚአብሔር ወደ ፈርዖን በመላክ፣ ሙሴን አሮንንም በመላክ ማለት ነው። እና ሰውየው ግን ልቡ የደነደነ ነው። እግዚአብሔርም ልቡን አደነደነው ይላል ይመስለኛል። እግዚአብሔር ከመጀመሪያ ጀምሮ አልመሰለኝም ልቡን ያደነደነው። በመጀመሪያ አካባቢ ወዲያው እሺ ቢል ይሄ እግዚአብሔር ልቡን አደነደነው የሚለው ነገር ሁሉ ላይኖር ይችላል። ኋላ ግን ሲል ሲል ሲያየው ሲያየው ታምራት ሲሰራ ታምራት ሲሰራ ምንም የሚመለስ አይነት ሆኖ አልተገኘም። ከዛ እግዚአብሔር እንዲህ ከሆነማ አንደኛውን ሕዝቤን ካንተ እጅ የማስለቅቀው የተለያዩ ሌሎችም ተጨማሪ ታምራቶችን አድርጌ አንተ ደግሞ እንዳትቀበል ተደርገ ተሰርተ ልብህን አደንድኘው በዚህ መሰረት ነው ህዝቤን የሚያወጣው። ይሄ ደግሞ ጥቅሙ ህዝቤ ከወጣ በኋላ እንዴት ከዚህ ከአደገኛ ህዝብ፣ ከአደገኛ ንጉስ፣ ከትዕቢተኛ ከእብሪተኛ ንጉስ እጅ እንዴት በተዘረጋ እጅ እና በጸና ክንድ እንዴት እንዳወጣው ያውቃል፣ ይረዳል። ያንተ ያለ ፈቃድህ እንዴት እንዳወጣው ያውቅና እኔን ያከብር ዘንድ፣ እኔን ያመልከኝ ዘንድ፣ እኔን ይከተለኝ ዘንድ ለትምህርት ይሆነዋል ለህዝቤ በሚል እግዚአብሔር በዛ መልኩ አስወጣው። ብዙ ታምራቶች ነው። የሚገርመው ነገር እግዚአብሔር ታምራት ያደርጋል። ብትርን እባብ ያደርጋል በፈርዖን ፊት። የግብፅ ጠንቋዮችም እንደ ሰብስቦ እሱ ደግሞ አምጥቶ እነሱም ያደርጋሉ። እና ይሄ ታዲያ ይሄ ነገር እንደው ስታስቡት እንደው እኛ በዚህ በሳይንስ ዘመን ያለን ሰዎች እንደው ስታስቡት ትምህርት ቤት ተገብቶ የሚገኝ ነገር ነው ይሄ? ይሄ ከሰው አእምሮ በላይ አይደለም። ይሄ ቾክ ይዘን አስተምረን theory፣ የተለያየ theory ምናምን ጽፈን የተለያየ ነገር የሚሆን ነገር ነው አይደለም። ለማለት የፈለግኩት ምንድን ነው? ቆም ማንም ቢሆን ማለት ነው፣ ሀብታም፣ ድሃ፣ መንግስት ቢሆን፣ የተማረ፣ ያልተማረ፣ ሁሉም ሰው ቆም ማለት መቻል አለበት። ምክንያቱም የተፈጥሮ ጉዳይ በጣም በጣም ከሰው አእምሮ በላይ ነው። በጣም ከሰው አእምሮ በላይ ነው። ወደኋላ ስለ ዘላለም ስናስብ ዘላለም እንዳለ ይገባናል። እግዚአብሔር እንዲገባን ስላደረገ ነው። እሱም ቢሆን ወደፊትም መጨረሻ የሌለው ዘላለም እንዳለ እግዚአብሔር እንዲገባን አድርጓል። አሁን የሚሆነው የምናልፍበት መንገድ፣ የምናልፍባቸው ሂደቶች፣ በጊዜ ውስጥ የተወሰኑ ሂደቶችን ስንመለከት ይሄ ጊዜ የሚባል ነገር መቋጫ እንደሌለው እንረዳለን። እና ስንት ትውልድ አልፎ እዚህ ደርሰናል። ገና ስንት ትውልድ ሊቀጥል ይችላል የዓለም ፍጻሜ ካልሆነ። እና ስለዚህ እንዲህ አይነት ነገር፣ እንዲህ አይነት ሁኔታ ከሰው አእምሮ በላይ የሆነ ነገር ባለበት ሰው በጣም በጣም ቆም ቢል ጥሩ ነው። በጣም ደግሞ የሚገርመው ነገር፣ በጣም የሚገርመው ነገር፣ ፈታኙ ነገር ደግሞ ከሰው አእምሮ በላይ የሆነው ነገር የእግዚአብሔር ነገር ብቻ አይደለም። የሰይጣንም የዲያብሎስም ነገር ከሰው አእምሮ በላይ ሆኗል። የጠንቋዮች ነገር ከሰው አእምሮ በላይ ነው። ጠንቋዮች የእግዚአብሔር ነው እንዴ? የእግዚአብሔር ስራ ነው እንዴ? የጥንቆላ ስራ አይደለም። እና ስለዚህ እንዲህ አይነት ነገሮች በሞሉበት ዓለም ውስጥ ስለሆነ ያለ ነው። እንዲህ አይነት ከሰው አእምሮ በላይ የሆነ ነገር ካለ እውነተኛ የሆነውን የትኛው ነው እውነተኛ የሆነው ብሎ መጠየቅ የሰው ፋንታ ነው፣ የኛ ድርሻ ነው። እና እግዚአብሔር የተመሰገነ ይሁን። እና ስንመለከት አሁን በመጽሐፍት ስንመለከት ሐዋርያቶች ይባላሉ እና ከዛም በኋላ ብዙ ተነስተዋል። በየዘመናቱ የእግዚአብሔር ሰዎች የሚባሉ ተነስተዋል። ብዙ ታምራት ያደረጉ፣ እግዚአብሔር በእጃቸው ታምርን የሰራ ብዙ ተነስተዋል። እነሱ ሲመሰክሩ ግርማውን አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የኢየሱስ ክርስቶስን መምጣት አስታወቅናችሁ ይላሉ። ግርማውን አይተን እንጂ ወሬ አይደለም ነው የሚሉት። ያየነውን የሰማነውን እጆቻችን የዳሰሱትን የዘላለምን ሕይወት እናወራላችኋለን ይላሉ ማለት ነው። እና ስለዚህ እግዚአብሔር አምላክ የተመሰገነ ይሁን። በጣም ይገርማል። ለነሱ እንደተገለጠ ለእኔም ይገለጥ ልንል እንችላለን። ለነሱ እንዴት ተገለጠ? በሞኝነት ነው አምነው የተከተሉት። በቃ በሞኝነት ነው። ግማሹ አሳ አጥማጅ ነው፣ ግማሹ ቀራጭ ነው። በቃ ኑ ተከተሉኝ ሲል ዝም ብሎ ይከተላሉ በሞኝነት። ኋላ ነው ከዛ በኋላ መከተል ሲጀምሩ፣ ጥሪውን አክብረው መከተል ሲጀምሩ ኋላ በቃ የእግዚአብሔር እጅ በእነሱ ሕይወት መገለጥ ጀመረ። እርሱ ማን እንደሆነ እያወቁ ሄዱ፣ ማወቅ ጀመሩ። እና ከዛም በኋላ እንደውም ሕይወታችንን አሳልፈን ስለ እርሱስ እንሰጣለን እስከ ማለት ደረሱ ማለት ነው። እና ስለዚህ እንዴት ነው ታዲያ ራሱን ይግለጥልኝ፣ እኔ እንዴት ነው ወደ እርሱ መምጣት የምችለው፣ ራሱ እንድመጣ ያድርገኝ ልንል እንችላለን። ትክክል ነው፣ እውነት ነው። ግን አሰራሩን ደግሞ ማወቅ ያስፈልጋል። ወደ እሱ የምንመጣበትን አሰራሩን ስንመለከት በወንጌል ጠራቸው ነው የሚለው። በወንጌል ነው እግዚአብሔር ሰውን የሚጠራው። ይሄ በሚሰበከው ወንጌል የእምነት ቃል ተብሎ ተጽፏል። እንደውም አንዴ ጌታ ኢየሱስ ክርስቶስ ቶማስ የሚባለው አብረውት የነበሩት ሰዎች ኢየሱስ ክርስቶስ ከሙታን መነሳቱን አይተው መቃብሩ ባዶ መሆኑን አይተው መጥተው ሲናገሩ አላምንም አለ። እኔ እጆቼን በዛ በቆሰለበት በተወጋበት ሰድጄ ካላየው እሱ መሆኑን ይሄ ተነስ አላምንም አለ። ከዛ ጌታ ምን አለ? ሳያዩ የሚያምኑ ብፁዓን ናቸው አለ። አንደኛ። እንደገና ደግሞ ያመንኩን እንጂ ያላመንክ አትሁን አለ። እና ለምንድን ነው ይሄንን ያለው? ዝም ብሎ የሆነ ዱብዳ እየጫነበት ነው ወይ በቶማስ ላይ ብለን ስንል አይደለም። እነዛ እኮ አብረውት የኖሩት እነዛ እኮ ሴቶች ሄደው መቃብር ቦታ ሄደው መልአክ ተገልጦላቸው አይተው መቃብሩ ባዶ መሆኑን አይተው ነው እኮ መጥተው ተነስቷል ኢየሱስ ክርስቶስ እያሉ የሚመሰክሩት የሚናገሩት አብረው የኖሩ ናቸው። ስለዚህ ቶማስ እነሱን ማመን ነበረበት፣ መቀበል ነበረበት። እሺ ካልተቀባበልን ታዲያ እንዴት ነው አብረን የምንኖረው? ካልተማመንን፣ ወንድሜ ሲናገር እኔ ሰምቼ ካላመንኩ እንዲሁ በቃ እርስ በርስ እየተጠራጠርን በቃ ልንኖር ነው እንዴ? ቢያንስ ቢያንስ እንኳን አብረን መኖራችን ባህሪያችን፣ እርስ በርስ መተዋወቃችን ይባል የለ እንዴ? አይ እከሌ እንኳን አይዋሽም አውቀዋለሁ ይባል የለ? ልክ እንደዛ ማለት ነው። አብረው የኖሩ ናቸው። እና መጥቶ እነ ቶማስ ባሉበት ለሁሉም ሲናገር ቶማስ ከመካከል አላምንም አለ። ጌታ ኢየሱስ ክርስቶስ ግን ያመንኩን አለው፣ ያላመንክ አትሁን፣ ያመንክ እንጂ ያላመንክ አትሁን አለው። ሳያዩ የሚያምኑ ብፁዓን ናቸው አለ። ዛሬ እንዴት ነው የምናየው? የግድ ኢየሱስ ክርስቶስ ካልተገለጠልኝ በስተቀር ብለን ካልን አይሆንም። እንደሱ አይደለም። ይሄ ሁሉ ታዲያ ኢየሱስ ክርስቶስ ተገልጦለት ነው እንዴ ዛሬ አምኖ እየተከተለው ያለ? እንዲሁ በግልጽ እንዲህ እኛ በምንጠብቀው መንገድ አይደለም። በወንጌል ነው እግዚአብሔር ሰዎችን የሚጠራው። የእግዚአብሔር ቃል አለ ተጽፏል። የእግዚአብሔር ቃል ሲናገር እንደውም ላንብበው፣ በከንቱ አልተጻፈም ይሄ የእግዚአብሔር ቃል። ዮሐንስ ወንጌል ላይ ለምን እንደተጻፈ የሚናገር የእግዚአብሔር ቃል አለ። ይሄ ወንጌል ለምን ተጻፈ የሚለውን የሚመልስ የእግዚአብሔር ቃል አለ። እሱን አነባለሁኝ። በዮሐንስ ወንጌል ምዕራፍ 20 ላይ ነው፣ በአዲስ ኪዳን ገጽ 102 ላይ ነው የሚገኘው እና ምዕራፍ 20 ቁጥር 30 ላይ ኢየሱስም በዚህ መጽሐፍ ያልተጻፈ ይላል። ይህንን የሚለው ከ12ቱ ሐዋርያት አንዱ ማለት ነው። ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ነገር ግን ይላል ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ተጽፏል። ይሄ የተጻፈው ለዚህ ነው። ስለዚህ የእግዚአብሔር ስራ በመጽሐፍ ተጽፏል። ድሮም ቢሆን እነ ሙሴም ቢሆኑ እግዚአብሔር ያጽፈው ነበረ ሙሴን፣ ያ የተጻፈው ነበረ በየዘመናቱ እየተነበበ ጌታ ኢየሱስ ክርስቶስ እስከሚመጣ ድረስ በቤተ መቅደስ ይነበብ ነበረ። እሱ ነው የሕጉ ቃል ነው የሚነበብ፣ የእግዚአብሔር ቃል ነው ተብሎ ዝም ብሎ ተብሎ ሳይሆን በትክክል የእግዚአብሔር ቃል ለመሆኑ በማስረጃ የተረጋገጠ እነ ሙሴ ከእግዚአብሔር የተቀበሉት ሙሴ እግዚአብሔርን ያየ፣ ከእግዚአብሔር ጋር ይነጋገር የነበረ። እና ስለዚህ ወገኖች፣ እኔ አሁን ቅድም መዝሙር ስዘምር ጌታ ሆይ ከሞት ሕይወት ይመረጣል፣ ብልህ ሰው ነፍሱን ያድናል፣ በስምህ ታዛዥ ስር ያድራል። እና እግዚአብሔርን ሞት ወይስ ሕይወት መምረጥ መቻል አለብን። እና በጣም አደገኛ ነው። በጣም የህይወት ነገር አሁን አንመልከት። እዚህ በምድር ላይ ያለው ውጥንቅጥ ምናምን በዚህ የሚያበቃ አይደለም። የህይወት ነገር በጣም ቀጣይነት ያለው ነገር ነው። ሰው እዚህ በምድር መከራ አይቶ ተጎሳቅሎ ደይቶ ታርዞ አጥቶ እንደገናም በሰማይ ደግሞ በእግዚአብሔር ዘንድ እንደገና መከራ ውስጥ ገብቶ የዘላለም ቅጣት ውስጥ ገብቶ ይሆናል እንዴ? እዚህ ብንቸገር ይሻላል እዛ ከምንቸገር። እዚህ ደልቶን እዚህ አጭበርብረን እንደፈለግን አድርገን በዚህም በዚያም ብለን የሆነ ነገር ላይ ደርሰን ነፍሴ ብይ ጠጪ ለብዙ ዘመን የሚሆንሽ ነገር አለሽ እያለን የእግዚአብሔርን የሰማዩን ነገር ቸል ብለን ኋላ መጨረሻ ላይ አጉል ከምንሆን እዚህ ብንቸገር ነው የሚሻለው። የአልዓዛርንና የዛ የሀብታሙን ሰው ታሪክ ተመልከቱ በምድር ላይ። እና ተስፋ አለ። ዝም ብለን አይደለም። አሁን ጌታ ኢየሱስ ክርስቶስ እንደዚህ እኛ ስንል እኔ እንዴት እንዳመንኩ ራሱ በጣም ይገርመኛል። እስቲ ሰው ሌላ ምንም ታምር ሳያይ የእግዚአብሔር ቃል ሲነገረው ብቻ ያለቅሳል። እንደዛ ነበርኩኝ። ስለዚህ ይሄ የሰው ቃል አይደለም ማለት ነው። ሲነገር የሰውን ልብ የሚነካ የሰው ቃል አይደለም። የሰው ቃል የሰውን ሕይወት አይቀይርም። እና ጌታ ኢየሱስ ሲናገር እንዲህ አለ፣ ለቃሉ ክብር እንድንሰጥ ቃሉ ማለት ምን ማለት እንደሆነ ለማስገንዘብ ፈልጎ ይሄ የምናገራችሁ ቃል አለ መንፈስ ነው ሕይወትም ነው አለ። የእግዚአብሔር ቃል ሕያው ነው የሚሰራም ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው ይላል። ሕያው ነው። ዝም ብሎ የእግዚአብሔር ቃል ሲባል ዝም ብሎ ሰው ዝም ብሎ እንደሚናገረው የሆነ ቃል ባዶ ቃል ሳይሆን ከእግዚአብሔር አፍ የወጣ እግዚአብሔርን የሚወክል መንፈስ ነው፣ ሕይወት ነው። ለምንድን ነው የእግዚአብሔር ቃል ሕይወት ነው የተባለው? ለምንድን ነው መንፈስ ነው የተባለው? ከእግዚአብሔር ነው የሚወጣው። ከእግዚአብሔር የሚወጣ እግዚአብሔር እንደሆነ የዘላለም ሕይወት ነው እሱ ራሱ ጌታ ኢየሱስ ክርስቶስ። ማን ነው ዮሐንስ ሲናገር በአንደኛ ዮሐንስ ምዕራፍ 5 ላይ ቁጥር 19 20 21 ላይ ሄዳችሁ ስታዩ የእግዚአብሔር ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቦናን እንደሰጠን እናውቃለን። እውነተኛ በሆነው በእርሱ አለን። እርሱ እውነተኛ አምላክና የዘላለም ሕይወት ነው ይላል። እርሱ ራሱ የዘላለም ሕይወት ነው። ከእግዚአብሔር አፍ የሚወጣ ነገር በሙሉ እግዚአብሔርን ይወክላል፣ ሕይወት ይሰጣል ማለት ነው። ጌታ ኢየሱስ ሲናገር ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ጊዜ ይመጣል አለ። እርሱም አሁን ሆኗል አለ። የሚሰሙትም በሕይወት ይኖራሉ አለ። ጌታ ኢየሱስ ሲናገር ሰው እንዴት ሕያው ይሆናል፣ ለዘላለም እንዴት ሕያው ይሆናል የሚለውን ሲናገር ከእኔ የተነሳ ነው አለ ጌታ ኢየሱስ። እኔ ሕያው ነኝና ከእኔ የተነሳ ሕያዋን ትሆናላችሁ አለ። እርሱ ሕይወት ነው፣ ሕይወታችን ነው ክርስቶስ ኢየሱስ። ስለዚህ እርሱ ሊኖረን ይገባል። እርሱ ከሌለን በቃ በሕይወት የለንም። እና ስለዚህ ይሄ የመስቀሉ ቃል ኢየሱስ ክርስቶስ ተሰቀለ፣ ሞተ፣ ከሙታን ተነሳ፣ አረገ፣ ተመልሶ ይመጣል የሚለው ይሄ የመስቀሉ ቃል ለማይቀበሉ ሰዎች፣ ባለመቀበል ነገ ለሚጠፉ ሰዎች ዛሬ ምንድን ነው ማለት ነው? ሞኝነት ነው። ለምናምን ግን ለምንቀበል ለኛ ግን እርሱ የእግዚአብሔር ኃይል ነው። ምክንያቱስ ይለውጠናል። የእግዚአብሔር ኃይል በመሆኑ ምክንያት በሞኝነት በስብከት ሞኝነት አምነን ህይወታችንን ይቀይራል፣ ይለውጠዋል። እናያለን ተለውጠን ከዛ ፈቀቅ ማለት አንችልም። በቃ ሐዋርያው ጳውሎስን ይሄ ነው ያደረገው። በቃ በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ምንም ነገር ሊለየኝ እንዳይችል ተረድቻለሁ አለ። ሞት ነው፣ መታሰር ነው፣ ግርፋት ነው፣ ሰይፍ ነው፣ ምንም ነገር ቢመጣ ሊለየኝ አይችልም አለ። የዚህን ያህል የሚያደርስ ምንድን ነው ይሄ ነገር? ምንድን ነው ይሄ ነገር? ይሄ ነገር ጥያቄ እንትን አይልም፣ አያጭርም። ምን ቢሆን ነው አትሉ? የሆነ ነገር አለ። መንፈስ ቅዱስ የሚባል አለ። ልክ ሰው የእግዚአብሔርን ቃል እውነትን ሲቀበል በእምነት የእግዚአብሔር መንፈስ በዛ ሰው ውስጥ ይገባና ያንን ሰው ለራሱ ይለየዋል፣ ያትመዋል። ያ ሰው በመንፈስ ቅዱስ የታተመ ይሆናል። ያ መንፈስ ቅዱስ ወደ እውነት ሁሉ ያንን ሰው ይመራዋል። አሁን በአዲስ ቋንቋ ሰዎች ሲጸልዩ ምናምን እንሰማለን አይደል? ግማሹ ያሾፋል፣ ምን ይላል? የተለያዩ counterfeit ሊኖር ይችላል። ግን እውነተኛ የሆነው ነገር ደግሞ አለ። ያኔ በበዓለ ሃምሳ ዘመን ጌታ ኢየሱስ ከማረጉ በፊት ሐዋርያቶቹና ሌሎችን ወደ 120 የሚሆኑ ሰዎች ጠብቁ፣ አብ የሰጠው ተስፋ አለ። በኢዩኤል በትንቢተ ኢዩኤል ማለት ነው። ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ ብሎ እንደተናገረው ያ ይሆናል። ከጥቂት ቀን በኋላ እኔ ሄዳለሁ፣ እኔ ብሄድ ይሻላል፣ እኔ ካልሄድኩ እሱ አጽናኝ የተባለው አይመጣም፣ እኔ ሄዳለሁ፣ ከሄድኩ በኋላ እልክላችኋለሁ እንዳለ እነሱ ያንን ቃል ሰምተው ጠበቁ። በኢየሩሳሌም አትውጡ የትም አላቸው። ከዛም በኋላ ልክ ጌታ ኢየሱስ ክርስቶስ ከሙታን በተነሳ በ40ኛው ቀን አረገ። ከዛ ከሙታን በተነሳ በ50ኛው ቀን ደግሞ ወይም ደግሞ ባረገ በ10ኛው ቀን መንፈስ ቅዱስ በኢየሩሳሌም ወደ 120 በሚሆኑ 12ቱ ሐዋርያትና ሌሎችም ማርያም እንኳን ነበረች ጌታ ኢየሱስ ክርስቶስን የወለደችው፣ መንፈስ ቅዱስ ወረደባቸው ይላል። ልክ ጌታ እንደተናገረው። ከዛ በአዲስ ቋንቋ መናገር ጀመሩ ይላል። የተከፋፈሉ ልሳኖች በእያንዳንዳቸው ላይ ተቀመጡባቸው። ከዛ በኋላ በተለያየ ቋንቋ መናገር ጀመሩ። የእነሱ ቋንቋ እኮ አንድ ነው፣ ዕብራይስጥ ነው። ምናልባትም አረማይክ ሊናገሩ ይችሉ ይሆናል። እና ከዛ በኋላ ከሌላ ከግሪክ ከተለያየ ሀገር የመጡ ሰዎች ነበሩና የተለያየ ቋንቋ ያላቸው ከተለያየ ሀገር እነሱ ሲጸልዩ በእኛ ቋንቋ እነዚህ ይጸልያሉ፣ ይናገራሉ፣ እግዚአብሔርን ያከብራሉ አሉ። እና እንዲህ ሲባል አሁን ሰዎች ሲናገሩ አሁን እንሰማለን። በዘመናችንም አለ እውነተኛ የሆኑ በመንፈስ ቅዱስ ተሞልቶ በእውነተኛው የሚናገሩ አሉ። ግን የሚያሾፉ ደግሞ አሉ። ይሄ አለማመን ነው። ምንም ማድረግ አይቻልም። ሰው ወንጌልን እስካልተቀበለ ድረስ እንደዛ ሊሆን ይችላል። እና ይሄ ሁሉ ታምራት በሰው ሕይወት ውስጥ እግዚአብሔር ያደርጋል። ለዚህ ነው የምንቆመው። ያ መንፈስ ቅዱስ በቃ በውስጣችሁ ይሆናል አለ ጌታ ኢየሱስ እኮ ነው። በውስጣችሁ ስለሚሆን እናንተ ታውቁታላችሁ አለ። ዓለም የማያየውና ሊቀበለው የማይቻለው አለ። ሌሎች ማለት ያም ያላመኑ ኢየሱስን ያልተቀበሉ ሰዎች ሊቀበሉት የማይችሉት መንፈስ ነው። ስለዚህ አያዩትም። እናንተ ግን በውስጣችሁ ስለሚሆን ታውቁታላችሁ አለ። እርሱ እኔ የነገርኳችሁን ቃል ሁሉ ያሳስባችኋል፣ ወደ እውነት ሁሉ ይመራችኋል። ከዛ እሱ ነው ዛሬ ጸጋ ስጦታዎችንም የሚሰጠው ማለት ነው። እና እግዚአብሔር የተመሰገነ ይሁን። እና ይሄ ነገር እውነት ነው እና ቸል ባንል ጥሩ ነው እላለሁኝ። ክርስቲያኖች በተለይ እንደው የሆነ ባዶ ሃይማኖተኛ ብቻ ባንሆን ጥሩ ነው። እና እናንብብ የእግዚአብሔርን ቃል በቃ እናንብብ። ዝም ብሎ ሃይማኖተኛ መሆን አስፈላጊ አይደለም። ምክንያቱም ማን ሞኝ አለ? ዝም ብሎ ማንንም እኮ መከተል አይቻልም። ዝም ብሎ ማንንም አሁን ከእናት ከአባቴ የመጣ ነው ይላሉ ሰዎች። ከእናት ከአባቴ የመጣ ነው በቃ እሱን ይዤ ሙትት እላለሁ ይላሉ። አይሆንም። እንደ እናት አባቴ የያዙት እውነተኛ ነገር ባይሆንስ? እንዲህ ማሰብ ያስፈልጋል። ምንድን ነው መጽሐፉ? የሚገርመው ይሄ መጽሐፍ አሁን የሚገርማችሁ ነገር ኦርቶዶክስ ቤተክርስቲያን ብትሄዱ ይሄ መጽሐፍ አለ።
አድቨንቲስት ቤተክርስቲያን ብትሄዱ ይሄ መጽሐፍ አለ። የ Only Jesus የሚባሉት አጥቢያዎች ጋር ብትሄዱ ይሄ መጽሐፍ አለ። ካቶሊክ ጋር ይሄ መጽሐፍ አለ። እዚህ ውስጥ የተጻፈው አሁን የምናገረው ነገር ሁሉ አለ። ግን እኔ በጣም የሚገርመኝ ነገር እንዴት ሰው እርስ በርስ የሚቃረን ነገር ይዞ ይሄዳል ነው ወይስ እርግጠኛ አለመሆን ነው? በየትኛው የቱ እውነተኛ እንደሆነ እርግጠኛ ባለመሆን ነው። መዳን ለምሳሌ መጽሐፍ ቅዱስ ሲናገር በሌላ በማንም የለም ይላል። እንድንበት ዘንድ ከሰማይ በታች የተሰጠ ስም ሌላ የለም ይላል፣ ከኢየሱስ ክርስቶስ በስተቀር ይላል። ራሱ ኢየሱስም ሲናገር እኔ አለ መንገድ ነኝ አለ፣ እውነትም ነኝ ሕይወትም፣ በእኔ በቀር ወደ አብ የሚመጣ የለም አለ። ይህን ጨርሶ እያለ አሁን በሌላ መንገድ እኔ እኮ እንደው አሁን ለምሳሌ በጣም ይገርመኛል እንዲሁ ሳስበው ይሄ መጽሐፍ እያለ እውነተኛ ቃል ያለው ወደ ኦርቶዶክስ ቤተክርስቲያን ብትሄዱ እንዲህ የሚሉ አሉ። ያለ ማርያም ዓለም አትድንም የሚሉ አሉ። ለምሳሌ ሰማለሁ፣ ይለጥፋሉ ፌስቡክ ላይ ዓለም ያለ ማርያም ዓለም አትድንም ይላሉ። እንደዚህ ይሆናል እንዴ? መጽሐፍ ቅዱስ ምንድን ነው ስለ መዳን? ሰው በማን ነው የሚድነው ነው የሚለው? በኢየሱስ ክርስቶስ ነው። በቃ መዳን በሌላ በማንም የለም። እሺ ሐዋርያቶቹ ናቸው። እስጢፋኖስ ነው ይህንን የተናገረው። ወግረው እርሱን ከመግደላቸው በፊት በድንጋይ የተናገረው ቃል ነው። ሐዋርያት ሥራ ውስጥ ነው የምታገኙት። እና እሺ ታዲያ ማንን እንመን? ይሄ እነሱ የተናገሩት ዋና የሚባለው የመጀመሪያ የቀደመችው የሚባለው የሐዋርያት እምነት አይደለም? ሐዋርያቶች የተከተሉት ጌታ ኢየሱስ ክርስቶስን አብረው እስከ መጨረሻ 3 ዓመት ተኩል አብረው የኖሩት እነሱ አይደለም እንዴ? እነሱ የጻፉት በመንፈስ ቅዱስ ነው የተጻፈው የእግዚአብሔር ቃል የሚለው። ከዚህ ውጭ እሺ ሌላ ሌላ ነገር እኮ ብንሰማ የማይቃረን ቢሆን ከዚህ ጋር okay ችግር የለም፣ አንድ ነው መንፈሱ እንላለን። የሚቃረን ነገር ሲመጣ እንዴት ነው አድርገን የምንቀበል? ስለዚህ ነው ማንበብ ያለብን። መጽሐፍትን ማንበብ አለብን። መጽሐፍ ምን ይላል? በግል ዝም ብሎ ማንንም መከተል አይደለም። የእግዚአብሔር ቃል ሲናገር በዕብራውያን መጽሐፍ ላይ እንዲህ የሚል ቃል አለ። እሱን ላንብበውና ጨርሳለሁኝ። የእግዚአብሔር ቃል ስለሚናገሩን ሰዎች ማንን እንከተል ስለሚለው የሚናገር ቃል ነው። እንዲህ ነው የሚለው ዕብራውያን፣ የሐዋርያው ጳውሎስ መልእክት ወደ ዕብራውያን ሰዎች ነው የሚለው። በእርግጥ በትክክል ሐዋርያው ጳውሎስ ለመጻፉ የትኛውም theology school እርግጠኛ አይደለም፣ ግን መንፈሱ ግን አንድ ነው። ይሄ የዕብራውያን መጽሐፍ የተባለውን የጻፈው ሰውና ሐዋርያው ጳውሎስ አንድ ነው የሚመስሉት። መንፈሳቸው አንድ ነው፣ መልእክቶቻቸው አንድ ነው። የዕብራውያን ጸሐፊ ስለ ጢሞቴዎስ ይናገራል። ሐዋርያው ጳውሎስ ደግሞ ጢሞቴዎስን በጣም የሚያውቀው ነው፣ ከመጀመሪያ ጀምሮ ያገኘው ነው። ከዚህም የተነሳ ብዙ ሰዎች የሐዋርያው ጳውሎስ መልእክት ነው ሊሉ ይላሉ፣ ግን ብዙ እርግጠኛ አይደሉም። Okay፣ ዋናው እሱ አይደለም። እንዲህ ይላል ምዕራፍ 13 ላይ ቁጥር 7፣ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ ይላል። የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው። ኢየሱስ ክርስቶስ ትናንትና ዛሬም እስከ ለዘላለም ያው ነው። ስለዚህ መመዘኛ ማን ነው ማለት ነው? ትናንትም ዛሬም እስከ ለዘላለም ያው የሆነው ኢየሱስ ክርስቶስ ነው። ስለዚህ የእግዚአብሔርን ቃል የሚነግሩንን ሰዎች ወይም የእግዚአብሔር ቃል ነው ብለው የሆነ ነገር ሃይማኖት ነክ ነገር የሚነግሩንን ሰዎች እንመልከት። ትምህርታቸው እንደ ክርስቶስ ትምህርት ነው ወይ? አካሄዳቸውም ደግሞ እንደ ሐዋርያቶቹ ነው ወይ? እንደ እግዚአብሔር ቃል እንደ ወንጌል እውነት ነው ወይ የሚለውን ተመልከቱ ነው የሚለው። እንደዛ ከሆነ ከነሱ ጋር ህብረት አድርጉ፣ ተከተሏቸው፣ አብራችሁ ሁኑ። ያ ማለት እነሱን መከተል ሳይሆን እነሱ የተከተሉትን ጌታ ነው የምትከተሉት ነው። እግዚአብሔር የተመሰገነ ይሁን። እኔ ግን የምመክረው ሰውን ሁሉ የምመክረው እንዲያነብ ነው። ሰው በቃ እንዲያነብ መጽሐፍ ቅዱስ እንደሆነ ቤታችን በየስልካችን አለ፣ application ኑ አለ፣ ማንበብ ነው በቃ። እና እግዚአብሔር የተመሰገነ ይሁን። በጣም ነው ከኔ ጋራ ጊዜ በተወደደ ጊዜ ሰጥታችሁ ስለቆያችሁ በጣም አመሰግናችኋለሁ እና በጣም ነው የምወዳችሁ። ነጌሳ በጣም የልቤ ሰው፣ አሌክስ የልቤ ሰው፣ በጣም ነው የምወዳችሁ እና ከዚህም በኋላ ምናልባት ይህ መልእክት የሚደርሳችሁ ሰላም ለእናንተ ይሁን። እንግዲህ ያለኝን ሰጥቻለሁ። እቺ ጥቂት ነገር ዛሬ በእሁድ እንደው በልቤ ውስጥ ሲመጣ ይሄን መልእክት ልናገር አልኩኝ። ያው በምድር ስንኖር እኮ ዋናው እኮ በምድር መኖራችን እኮ ሰው አላወቀም እንጂ ለጌታ እኮ ነው የምንኖረው። በቃ ለእሱ ምስክሮቼ ትሆናላችሁ አይደል ያለው። በዋጋ ተገዝታችኋልና የራሳችሁ እኮ አይደላችሁም ነው የሚለው። ስለዚህ ለሞተውና ለተነሳው ለእርሱ ልንኖር እንጂ ወደፊት ለራሳችን ላንኖር እሱ ስለ ሁሉ ሞተ ነው የሚለውና ከዚህም የተነሳ ስራችን ዋና ስራችን ይሄ መሆን አለበት። አሁን ሰው ሲጠየቅ ዋና ስራ ምንድን ነው ሲባል ሌላ ነገር ነው ያወራው አይደል? ዋና ስራዬማ በምድር ላይ እኔ ሌላውን በውጭ ያሉትን ጌታን ያልተቀበሉትን ምናምን አይደለም፣ ጌታን ራሱ ተቀብለናል የሚሉ እስቲ ዋና ስራህን ንገረኝ ብላችሁ ብትሉት የሚያወራላችሁ እዚህ በምድር ላይ ነገ የሚቀረውን ስራ ነው የሚያወራላችሁ። መጽሐፍ ቅዱስ ግን እናንተ የዓለም ብርሃን ናችሁ ይላል። እናንተ ምስክሮቼ ናችሁ ይላል። እናንተ የምድር ጨው ናችሁ ይላል። በዋጋ ተገዝታችኋልና የራሳችሁ አይደላችሁም ይላል። እና ስለዚህ በጣም እግዚአብሔር ይርዳን እንጂ ያስፈራል። የሆነ ያለን ሲመስለን የሌለን ሆነን እንዳንጠፋ ያስፈራል። አይታችሁ ከሆነ ራእይ መጽሐፍ ውስጥ አንድ ቤተ ክርስቲያን ላይ እኮ ነው ጌታ ኢየሱስ እንዲህ አለ፣ ሕያው እንደመሆንህ ስም አለ፣ ነገር ግን ሞተሃል አለ። ስትታይ ሕያው ትመስላለህ። እንደገና ሎዶቅያ ቤተ ክርስቲያን አያለው ትያለሽ፣ እውር ነሽ፣ ለብሻለሁ፣ ተጋቅጫለሁ፣ ራቁትሽን ነሽ፣ ሀብታም ነኝ ባለጠጋ ሆኛለሁ ትያለሽ፣ ድሃ ነሽ፣ በለብታ ነው የምትኖሪው። ወይ ትኩስ አይደለሽ፣ ወይ በራድ አይደለሽ፣ ወይ አለየልሽ። የሆነ መሀል ላይ ለብ ብለሽ እንደው አለው አለው ትያለሽ፣ የለሽም። እንደውም ካፌ ልተፋሽ ነው። ስለዚህ አሁን ወደ እኔ ነይ ተመለሺ እያለ ይናገራል ማለት እና ክርስቲያኖችም ሆነን እንዲሁ ክርስቲያን የሚል ስም ስለያዝን ብቻ በህይወት successful ነን ማለት አይደለም። መንገዱ እንደሆነ ጠባብ ነው። ጌታ ኢየሱስ እንደተናገረው መንገዱ ጠባብ ነው፣ ቀጭን ነው፣ የሚሄዱበት ጥቂቶች ናቸው። መጨረሻቸው የዘላለም ህይወት ነው። ሌሎች ደግሞ ብዙዎች የሚሄዱበት መንገድ አለ፣ የሃይማኖት መንገድ አለ። ልክ የሚያድን ይመስላል። በጣም ብዙዎች ይሄዱበታል። ለምን? አያጋድልም፣ ምን አይልም፣ ይመቻል፣ ግን መጨረሻው ጥፋት ነው ይላል። እና ለምን እንጠፋለን? እግዚአብሔር ክርስቶስ ኢየሱስን የሰጠን እንድንጠፋ ነው እንዴ? አይደለም። ስለዚህ የእሱን ክብር እኔ ወደ እርሱ እንምጣ፣ በመንፈስ ቅዱስ እንሞላ፣ አዲስ ህይወትን እንለማመድ እላለሁ። እግዚአብሔር ይባርካችሁ። መልካም እሁድ ይሁንላችሁ ወገኖቼ፣ ተባረኩልኝ።